መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንት
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይቢ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አላሁ አክበር አላሁ አክበር። ማሻአላህ በጣም ነው ደስ የሚለው። ዛሬ እንግዲህ ጅዳ ላይ እየዘነበ የነበረው ዝናብ ይህንን ይመስላል ማለት ነው። በነገራችን ላይ ይቅርታ አድርጉልኝ፣ እኔ ከመጣሁኝ ቢያንስ አሁን ወደ 7 ዓመት ልገባ ነው። ግን ይሄን ያህል ዓመት ስኖር እንደዚህ አይነት ዝናብ አይቼ አላቅም። ሰራህም በተለይ ጅዳ ላይ ማለት ነው እኔ አይቼ አላቅም። ደግሞ እንደ እድል ሆኖ አጋጣሚ አሁን በፊት እንደዚህ ዝናብ ዘንቦ ምናምን ሳይ ማለት የማየው ከዘነበ በኋላ ወይ የተወሰነ መንገድ ላይ ያው መንገድ የዚህ ሀገር መንገድ ትንሽ ዝናብ ጠብ ካለች እሪ ነው የሚለው። ለዛ የተወሰነ ነገር ነበረ የማየ ነበረው ማለት ነው። ግን እንደ እድል ሆኖ ዛሬ ሲዘንብ አይቼው ስለነበረ በጣም በጣም ነው ደስ የሚለው። አላህ ራህመት ያለው ዝናብ ያድርግልን። ወይ ግን በጣም እንትኑ በጣም ነው የሚያስፈራራ የነበረው። ብልጭልጭታው ይሄ ጉርምርምታው ምናምን በጣም ያስፈራ ነበረ። ግን አለፈ። አንዳንዴ የሆነ ነገር ግልብጥ ብሎ ሲመጣ ያስፈራል እና ነፍስያ መቼም ትንሽ ናት። ሰራህን በጣም ፈርቼ ነበር። እንደውም በጣም ደንግጬ ሁሉ ነበረ። ግን አልሐምዱሊላህ ይኸውላችሁ እንደምታዩት እንግዲህ የሚዋኝም አለ እንግዲህ ውስጥ ውሃ ውስጥ እየዋኘ ነው። በጣም ነው ደስ የሚለው። ያው ትንሽ የሚያስቸግረው እዚህ ሀገር ዝናብ ሲዘንብ መንገዳቸው ነው። መንገዳቸው እንግዲህ እንደምታዩት ሙልት ብሏል። ያው በነገራችን ላይ እንደዚህ ከፍ ከፍ ያሉ መኪናዎች ምናምን ካልሆኑ በስተቀር እነዚህ ትንንሾቹ መኪናዎች የሚዘልቁት አይደለም ውሃውን። እንደምታዩት ትልቁ ራሱ የት ድረስ እንደገባ ማለት ነው። እና ሀባይቢ አልሐምዱሊላህ እንግዲህ ጅዳ ዘነበላት ማለት ነው። ሰራሃን ያሁኑ ይለያል፣ እንደ በፊቱ አይደለም። እኔ ዛሬ ተለይቶብኛል አላቅም። እንግዲህ ከዚህ በፊት እንደዚህ አይነት ዝናብ ከነበር አላቅም፣ ግን አሁን ያሁኑ የሚገርም ነው። አልሐምዱሊላህ አላህ ኸይረኛውን ዝናብ ያርግልን። ይደጋግማት ነው የምላችሁ። እንግዲህ መካ ጅዳን ማለት በነገራችን ላይ እዚህ ሀገር ዝናብ ዘነበ ማለት አዳሚ ርዝቋ ሁሉ ነው የሚቆመው። ማለት ከርዝቋም ውጭ ደግሞ ትምህርት ቤታቸው ምናምን ትምህርት ቤት ያላቸውን ተማሪዎች መሄድ አይችሉም። እንግዲህ በዚህ ጉድ እንደምታዩት ለምን መንገዳቸው ትክክል ስላላደለ። በጣም ከገረመኝ ግን ሀባይቢ እኔ ሳኡዲ ላይ እንደው እንደዚህ በጣም ሄደዋል፣ የሰለጠነ ሀገር ነው፣ በብዙ ነገር የተለዩ ናቸው፣ ህጋቸው፣ ስልጣኔያቸው ምናምን በጣም ነው ደስ የሚለው፣ ትልቅ ደረጃ አሉ የሚባሉ ናቸው። ግን በጣም ከገረመኝ ነገር መንገዳቸው ቱቦ ከታች ሳይቀብሩ የሰሩት ነገር እሱ ብቻ በጣም የሚገርመኝ የማይዋጥልኝ ነገር ነው የምላችሁ። ምክንያቱም ይህ አሁን የሚሄድ ቱቦ ከስር ቢኖረው ኖሮ አንድም ነገር አይታይም ነበር። ታውቃላችሁ አይደል? አሁን አስቡት እንግዲህ እኛ ሀገር ላይ ቢሆን ማሻአላ ሀገራችን በአቅሟ ሰራሃን በአቅሟ እንኳ ይኸው የራሷ መንገዷን አስተካክላ መንገዷን ሰርታ ውሃ እንዲህ ያንን ዝናብ ይህንን የመሰለ ዝናብ ማሻላ ከኛ ሀገር የዘነበ የለም፣ ከኛ ሀገር የበዛ ዝናብ የለም። ይኸው በትክክል መንገዱ ስለተሰራ ውሃ የሚባል ነገር አይታይም። ምናልባት ውጭ ላይ ያለው እንትን ካልሆነ በስተቀር ማለት ነው። እና ለምን መንገዳቸውን አስተካክለው እንደማይሰሩ አይገባኝም። ቢያንስ አንድ ጊዜ አለፈ፣ ግን አሁን እንደው ከሁኔታው እያዩ ምናምን መንገዳቸውን ለማስተካከል አለመሞከራቸው ሰራሃን ከዚህ ሀገር በጣም ከሚገርመኝ ነገር አንዱ ይሄ ነው ማለት ነው። እና ይሄን ይመስላላችኋለሁ ሀበይቢ፣ እንኳን ደስ አላችሁ። ያው እዚህ ሀገር ሙቀት ነው እንጂ ሌላ የሚታይ ነገር የለም ከሙቀት በስተቀር። ለዛ ያው ዝናብ ስናይ በጣም ነው ደስ የሚለው። ሀቂቃ ነው ምላችሁ፣ በጣም ነው ደስ የሚለው እና እንኳን ደስ አላችሁ። ዝናብም እንኳን አያችሁ። ልክ እንደኔ ከሆነ እኔ በስንት ዓመቴ ነው ዝናብ ያየሁት። እንግዲህ እንደነገርኳችሁ እዚህ ሀገር 7 ዓመት ሆኖኛል ሰራሃን። እኔ በ7 ዓመት ውስጥ እንደዚህ አይነት ዝናብ ስላላየሁ ለእኔ አዲስ ነው ማለት ነው። አዲሴ ነው በጣም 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 በጣም። እና ሀባይቢ እንግዲህ ጅዳችን ይህንን ይመስል ነበር። በጣም ነው ደስ የሚለው። በጣም ነበር የሚያምረው። አላህ ኸይረኛውን ዝናብ ያድርግልን፣ ርዝቅ አብሮ የሚወርድ ያርግልን ኢንሻአላህ። ያው እንግዲህ ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ዝናብ ያው እንደዚህ ራሳችሁ ስታዩት ምናምን ነው በእርግጥ ደስ የሚለው። ቢሆንም ደግሞ እኔ ደግሞ ያየሁትን ነገር ላካፍላችሁ ብዬ ነው ይዤላችሁ የመጣሁት። እንግዲህ የዛሬው ዝናብ ይሄንን ይመስል ነበር። ጅዳ ዛሬ በዚህ መልኩ ታጥባ አምሮባት ፏ ብትን ብላ ቁጭ ብላለች እላችኋለሁ። እና ሀባይቢ ቪዲዮውን share፣ like፣ subscribe እያረጋችሁ አበረታቱኝ እላችኋለሁኝ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ብያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ ብያለሁ። ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ እንደዚሁ እየተሰቃዩ ላሉ ወገኖቻችን ፍትህን ተመኘሁኝ። አላህ እነዚህንም ደግሞ ጨካኞች ከዚህ ምድር ላይ ያጥፋልን። እኒህ ህፃናትን እየደፈሩ እየቀጠፉ ያሉን ሰዎችን አላህ ቀጥፎ ከምድር ላይ ያንሳልን እላችኋለሁኝ። ሰላም ዋሉልኝ ሀባይቢ።